ለጥቅም ብለህ ነው እሷን የቀረብካት የምትሉ ሰዎች አላችሁ። ጥቅም ምንድን ነው ለእናንተ? የትኛው ጥቅም? ዝምታ ወርቅ ነው፣ ግን ብዙ ደግሞ ጉዳትም አለው በዛው ልክ። ዋናው ከእናንተ ክፉ ነገር ያወጣ፣ እውነታውን አውርታችሁ።
አነጋጋሪው የባለትዳሮች ህይወት እንግዲህ በጣም በሚያሳዝን ሁኔታ ሳምሪና ፋኒ እንግዲህ ለብዙዎች ተምሳሌትና በጣም የሚያስቀኑ ጥንዶች ነበሩ ማለት ነው። በሰሞን ግን በጣም የሚደብርና የሚያስጠላ እንዲሁም ትዳር ያላዝነውን ተስፋ የሚያስቆርጥ፣ ከዛ ባሻገር ደግሞ እነዚህ social media ላይ ያሉ ትዳርና ምሽጦች እንደዚህ እየተላላጡ እየተጋጋጡ ምናምን የሚመጡት ለካ ሁሉም ነገር ውሸት ነው guys፣ ለካሜራ ነው ብዬ አሰብኩኝ። ማርያምን ማለት እውነት ከሆነ ማለት ነው። እንግዲህ ከሰነበተ ፋኒ ከሳምሪ ጋር ተለያይተናል ሲል ሀሳቡን ተናግሯል። ነገር ግን ብዙዎች ውሸት እንደሆነ ሲያወሩ ነበር። ለዩቲዩብ ሽቀላ ነው እያሉም ብዙ ሲያወሩ ነበር። ነገር ግን ትናንትና እንግዲህ live ላይ ገብቶ 3000 ህዝብ እየተከታተለው ባለበት በጣም በሚያሳዝን ሁኔታ ስለሷ history ሲያወራ ነበረ ማለት ነው። በጣም በማይጠበቅ ደረጃ የእውነት ማለት እኔ ጭራሽ even እንኳን prank ቢሆን ይሄ ነገር ቪዲዮ የሚቀመጥ ነው። ስለ እናቷ ራሱን ብዙ ነገር እያለ ነበር፣ እየማለ ልጆችን ይንሳኝ ማርያምን ገብርኤልን እያለ በጣም ስለ እናቷ በጣም የሌለ ነው ሲያወራ ነበር። ልጅቱ በጣም ኃይለኛ ነች። ከዛም አልፎ ተርፎ እናትየዋ በጣም አሳፋሪ እናት ናት። እኔ አይደለም እኔ ቤተሰቦች የራሱ ሳይቀሩ እናቴ፣ እህቴ፣ ወንድሜ ሳይቀር ነው ስትሳደብ የነበረ ሲል እንግዲህ ሀሳቡን ገልጿል። በጣም በተኮሳተረ መልስ ነው ሲናገር የነበረው ማለት ነው። እንግዲህ ብዙዎቹ ሀሳብ አስተያየት እየሰጡ ነው ማለት ነው። እና እንደዚህ ከሆነ እኔ እንጃ ማመን ራሱ አልቻልኩም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። እንግዲህ እውነት ለመናገር በጣም በሚያሳዝን ሁኔታ ዛሬ የመጣሁበት ማለት ነው። እሱም ስለ ጥንዶችና ስለ ባለትዳሮች የሚያሳዝን ያልተጠበቀ መልሶችን ስላየውኝ ነው ማለት ነው። እንግዲህ ስለማን ነው ካላችሁኝ ከመግቢያ ላይ እንዳያችሁ ሳምሪ ወይንም ፋኒ በጣም የሚያስቀኑ ባለትዳሮች ነበሩ ማለት ነው። እንግዲህ ለ7 ዓመታት አብረው እንደኖሩና የሁለት ልጆች ቤተሰቦች እንደሆኑ ሁላችንም እናውቃለን ማለት ነው። ነገር ግን በሰሞን እንግዲህ በተፈጠረው ነገር አንዳንዴ እንግዲህ ምንድን ነው ሲሉት የነበር እናቲቱን አይተህ ልጅቱን አግባ እያሉም እንግዲህ አንዳንድ commentator ኦች ሀሳባቸውን እየወረወሩ ነበር ማለት ነው። እንግዲህ እንደዛ ሲል እኔ እኮ ያን ጊዜ እናቷን አላቃትም ነበር። እናቷን ባቅማ መቼ እዚህ ውስጥ እገባበት ነበረ። እናቷ አሁን ነው የማቃት፣ የባሰባትም አሁን ነው። እንደዚህም ስትናገር የነበረ በጣም አሳፋሪ ነገር አሁን ነው እንጂ ድሮ አላቃት ነበረ። ለዛ ነው ተሸውጄ ያገባዋት። ነገር ግን ሳምሬ ማለት በጣም ኃይለኛ ናት። ከኔ በላይ ሰው ያለ አትልም። ከዛ ባሻገር ስራ አትወድም፣ ስራ አትሰራም እያለ ብዙ ነገር ነው ሲል የነበረ ማለት ነው። በጣም በሚያሳዝን ደረጃ በዚህ ልክ እኔ እንጃ እኔ እንጃ እኔ እንጃ ብቻ ከምላችሁ በላይ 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 ነው ሲናገር የነበረ ማለት ነው። ይሄ ነገር እኔ እንጃ በዚህ ልክ ለዩቲዩብ ቢሆን እንኳን እኔ እንጃ እናትየዋን ራሱ እንትን ማለት አይችልም። እንግዲህ እናትየዋም ደፈረኝ ብላ ተናግራለች ታውቃላችሁ። እኩሉም አምኗታል ደፈረኝ ስትል፣ እኩሉም ደግሞ አላመናትም ሲል ተናግሯል ማለት ነው። እና እኔ እንደኔ ያመኗት ሰዎች አሉ ብዬ አላስብም። ምክንያቱም ጂጂ ማለት በጣም ባለጌ ናት ግን እንደዚህ ማለት አልነበረባትም። ሲጀመር እሷ ምኗም የሚያስቀናው ነው አይደለም። ተው ስለመድፈሩ እንተወውና ያው በጣም በሚያሳዝን ሁኔታ የልጇ መፈታት እንግዲህ የልጇ መለያየት በጣም ደስ ብሏት እንግዲህ እየተናገረች ነበረ ማለት ነው። ላይ በላይ ወጥታ በጣም ደስ ደስ በሚል በዚህ ልክ እናት ልጇ ትዳር ስትይዝ ደስ ሌላት ነው የሚገባ እንጂ ይቺ ልጅ እንግዲህ አፋታ አስቀምጣታለች ማለት ነው። እና ያስጠላል በዚህ ልክ ማውረድ። በነገራችን ላይ ይቺ ልጅ ብትፈታ ማለት ነው ማንም የሚያገባት የለም። እንግዲህ የጂጂን ቪዲዮዎች ሁላችሁም ታውቁታላችሁ ማለት ነው። ስለዚህ ብዙዎች እንግዲህ እንደ እናትሽ ትሆኛለሽ የማንዘር ጎመንዘር እያሉ ሀሳብ አስተያየታቸውንም ተረታቸውንም እየወረወሩ ማለት ነው። እንግዲህ አጃይብ ነው የሚያስብለው በእውነቱ ከሆነ በዚህ ልክ የሰው ልጅ ወርዶ ማየት በጣም ያሳዝናል። እኔ ብቻ ምን እንደምል አላውቅም። ማርያምን ምን እንደምላችሁ ብቻ በጣም ነው ግራ የሚያጋባው ማለት ነው።
በዚህ ልክ መሆን የለበትም። እውነቴን ነው የምላችሁ፣ በጣም ነው ውርድርድርድ ያለችው ማለት ነው። ሁለቱም እናትየዋም ልጅየዋም እንግዲህ ትዳሯን መያዝ ስትችል፣ እኔ በነገራችን ላይ በፊት አብረው ኑሮ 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 አሁን ሲጣሉ የሚያደርጉት ነገር በጣም ነው ግራ የሚገባኝ እውነት ለመናገር። እና በጣም ብዙ ነገር እየተናገረ ነበር። እሷም ቢሆን እንግዲህ ካንትኗ community ዋ ላይ እኔ እየታገስኩህ ትምህርቴን ብዬ ነው እና ልጆችን ስትልም እንግዲህ ተናግራለች ማለት ነው። ትምህርት ከእናትሽ ጋር ሆነሽ መማር ትችያለሽ። እናትሽ ይሄን አይደል የምትፈልግ። ብቻ የእውነት በጣም አዝኛለሁ። ብቻ ምን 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 ልበል፣ ምን ሀሳብ ልስጥ guys? በዚህ ልክ በቃ ትዳር በቃ ፈጣሪ ሆይ በጣም ያሳዝናል። በቃ የት ይደርሳሉ የተባሉት ትዳሮች በቃ እንደዚህ ብትንትንትንትን ሲል በቀላሉ ግን አትናደዱም guys? እንግዲህ እነዚህ ልጆች ማለት ሁለት ልጅ የወለዱ ራሱ ለልጆቻቸው ራሱ ሲል ራሱ በቃ ትዕግስት የሚባል ራሱ አልተውም። በጣም ነው ሁላቸውም የተለያየ ሀሳብ ሲሰጡ የነበረው። ብቻ በጣም ያሳዝናል። በዚህ ልክ የሰው ልጅ ወርዶ እንደዚህ መሆን ጥሩ አይደለም። በነገራችን ላይ ሳምሪ ኢትዮጵያ ሄዳ ነበረ ማለት ነው። እንግዲህ ኢትዮጵያ ሄዳ እያለ እኔ ብዙ ነገሮቹ አላማሩኝም። By the way ልጆች ከሱ ጋር ነበሩ ማለት ነው። ስታደርጋቸው የነበረው ታረካት እና አንዳንድ ሰዎች እንደው ባለትዳር አትመስይ ምናምን፣ ወንዶች እዛ እሷ ጋር እየሰሩ አብረዋት ምናምን ባለትዳር አትመስይ ምናምን ምናምን ነገር እያሏት ነበረ ማለት ነው። ባለትዳር አትመስይም። እኔም ደስ አላለኝም። በነገራችን ላይ ይቺ ልጅ ኢትዮጵያ መሄድ ካለባት የምታስፈጽመው ስራ ቢኖራት ልጆቿን ባሏን ይዛ ባሏ ጋር ተዝናንታ መምጣት ነበር እንጂ ባለትዳር ሴት እንደዛ ስትሆን ብዙም አይመችም ማለት ነው። እና አንዳንዶች ደግሞ ቀንታችሁ ነው ምናምንም እያሉም እየተናገሩ ማለት ነው። ይሄ ግን ቅናት አይደለም። By the way ሴት ልጅ ካገባች እንደዛ አይነት ነገር መስራት የለባትም ብዬ ነው ማስብ። እንደኔ እንደኔ በእኛ በባህላችን በጣም ከባድ ነው። እንግዲህ ለማንኛውም የጂጂ ዝሆኗ ልጅ ልጇን አፋታ እንግዲህ ጂጂ ያው ጸሎቷ ሰምሮላታል ማለት ነው። ልጇ ትዳር እንድትይዝ የማትፈልገው ያው ልጇን አፋታ እንግዲህ ከእሷ ጋር ግን ማለት ነው። እኔ የተረዳሁት ነገር ምንድን ነው? ቤተሰብ ምንም የፈለገው ቢጣላ የፈለገው ነገር ቢሆን ተለያይቶ አይለያይም። አስባችሁታል እንግዲህ ጂጂና ሳምሪ አስባችሁታል። እሷም ዝሆኗም ሻንጣዬን ሰረቀች ትላለች። ስለ ሳምሪ ብዙ ነገር ትላለች፣ ብልግና ነገር ትላለች። እና ያው ሳምሪ አሳባ እስካሁን ድረስ ለእናቷ ምንም መልስ እየሰጠች አልነበረም። በዝምታዋ ነው የሰበረች። እንግዲህ አሁን ከአሁን በፊት እንግዲህ ሳምሪ I mean ፋኒ ወጥቶ ሲናገር እሷ ክፉ ነገር አልተናገረችም፣ እናቴ ጋር በህግ ጨርሳለሁ ብላ እንጂ የተናገረችው ሌላ ምንም አይደለም። ግን ከአሁን በፊት የሆነ ቪዲዮዎችን ስለ እናቷ እንትን ብላ እየተዘዋወረ ነበር። ነገር ግን የፈለገው እንኳን ቢጣሉ ተለያይቶ አይለያዩም guys። ስለዚህ አንዳንዴ ቤተሰብ ጋር መሀል መግባት በጣም ከባድ ነው። እና እንግዲህ ከእሷ ጋር ሄዳ የማንዘር ጎመንዘር እየጨፈሩ ምናምን ምናምን መጥተዋል ማለት ነው። አይ መግማት መግማማት አሁን እማማ ዝናሽ ነው፣ በጣም ከባድ ነው። ለማንኛውም እንግዲህ እኛ ትዳር ላልያዝነው ተስፋ አስቆርጣችሁናል ምናምን ነገር፣ የእናንተ ትዳር ፈረሰ ማለት እኔ አላቅም። ብቻ በጣም እንደው by the way social media ያየው ነገር አይበረክትም። እኔ እንደተረዳሁት social media ያየው ነገር ምንም የሚበረክተው ነገር የለም። እና እንግዲህ ፋኒ በጣም አስደንጋጭ ነገር ነው የተናገረው ስለ ሳምሪ ማለት ነው። Even እንኳን የልጁ እናት ራሱ አልመሰላትም ማለት ነው። በጣም በሚያሳዝን emotional ሆኖ ነው ሲናገር የነበረው ማለት ነው። ለማንኛውም በጣም ያሳዝናል ማለት ነው። እና ይሄ ነው እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ ብቻ በጣም ነው ያዝኛለሁ። እውነት በተፈጠረው ነገር በጣም ነው ያዘንኩት ትላላችሁ። ለማንኛውም ይሄን ነው የምላችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እናመሰግናለን ስለነበረን ጊዜ ትላላችሁ። አይ ያሳዝናል። እንዲሁ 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 ያሳዝናል። ያሁን ጊዜ ትዳር